ሰላም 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 ምርጦቼ፣ እንደምናችሁ? ሰላም ናችሁ? ደህና ናችሁ? ምርጦቼ፣ ዛሬ መልእክት ለምርጦች እህቶቼ ነው። ውድ እህቶቼ፣ እኔ መናገር የፈለግኩት ነገር ማለት ነው፣ ውዶቼ፣ ትዳር ወይ ደግሞ ማግባት የፈለጋችሁ ሰዎች ከማግባታችሁ በፊት ማለት ነው የምታገቡት ሰው ምን አይነት እንደሆነ መረዳት አለባችሁ። እዚህ ሀገር ላይ በጣም አጭበርባሪ ይበዛል። የትዳርን ትርጉም ያልተረዱ ህጻናቶች ናቸው የሚበዙት። ማለት ገና ታገር መጥቶ 15፣ 18፣ 20፣ ይሄ ለትዳር አይሆነንም ምርጦቼ። ስደት ላይ ያለን ሰዎች ማለት ነው፣ እውነት ብናወራ እድሜያችን የበሰለ ሰዎች ነን እኛ ማለት ነው። እና እኛ ማግባት ያለብን ደግሞ ልክ በእድሜ በሰል ያለ፣ በእውቀትም በሰል ያለ፣ በቃ ትዳር ምን ማለት እንደሆነ ትርጉሙን የተረዳ ሰው መሆን አለበት የምናገባው ሰው እንጂ ማንም ደውሎልን በቃ መልኩንና እንደው ድምፁን ሰምተን ወይ ደግሞ ቸክ ማለት የለብንም። እንሸወዳለን እንደዛ ከሆነ ማለት ነው። እና አብዛኛው እዚህ ሀገር ላይ ልክ እንዳስቀመጥኩላችሁ ማለት ነው ከ100% 10ሮቹ ሰዎች ናቸው የተረጋጋ ህይወትና ጥሩ ሰው፣ መልካም ሰው ወይ ደግሞ የሚመጥናቸውን ሰው የሚያገኙ ሰዎች ማለት ነው። እና እንደው ተረጋጉ፣ ትዳር ከመግባታችሁ በፊት ተረጋጉ። በቃ የትም ቦታ ብትሆኑ ይህ ሰው ከኔ ጋር ይኖራል ብላችሁ የምታስቡ ሰው መሆን አለበት። እና እኛ ቁልል አህለን ኮረሪማ የሚያክለውን ልጅ ማግባት የለብንም ነው ምክሬ ማለት ነው። ልክ ወንድ ከሴት ልጅ ሲበልጥ ወይ ደግሞ ትልቅ ሲሆን ነው ደስ የሚለው ላይን እይታ ራሱ ማለት ነው። አይደለም ከትዳር ጋር፣ ላይን እይታ ራሱ ወንድ ሊተለቅ ሴት ልጅ አነስ ስትል ነው ደስ የሚለውና ምርጦቼ የሚመጥናችሁን አግቡ ነው መልእክቴ። ሰላም ሁኑ በያላችሁበት ውድ ጓደኞቼ።